ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎች ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። የቤተ ክርስቲያን ይዞታዎችን መንጠቅና ለሌሎች ቤተ እምነቶች ፈቃድ መስጠት ለቤተ ክርስቲያንና መንግስት ግንኙነት መሻከር ምክንያት እየሆነ ነው። ስንታየው ቤተ ማርያም ተጨማሪ አለው።
በደቡብ ምዕራብ ክልል ዳውሮ ዞን ተርጫ ከተማ ቤተ ክርስቲያን የመስቀል በዓልን የምታከብርበት ሕጋዊ ይዞታዋ ለቤተ ክርስቲያኗ በወረዳው አስተዳደር ህዳር 25 2012 ዓመተ ምህረት በህጋዊ መንገድ የተሰጠ ሲሆን፣ አዲስ በተዋቀረው በደቡብ ምዕራብ ክልል ተርጫ ወረዳ ባለስልጣን በተጻፈ ደብዳቤ ቤተ ክርስቲያን ከህጋዊ ባለቤትነት መነሳቷና የመስቀል በዓልን የምታከብርበት ህጋዊ ይዞታዋን መነጠቋን አለፍ ሲልም እንዳታከብር መከልከሏን ከዚህ በፊት በመረጃ ማስተላለፋችን ይታወሳል። ቤተ ክርስቲያኗ የመስቀል በዓልን ታከብርበት በነበረው ህጋዊ ይዞታዋ ላይ በጎሪቃና በዙሪያው የቃለ ሕይወት ቤተ ክርስቲያናት ህብረት የህዝብ አደባባይ ብለው በጠሩት የቤተ ክርስቲያኗ ይዞታ ላይ መስከረም 28ና 29 2015 ዓ.ም. ለ2 ቀናት የሚቆይ መንፈሳዊ ኮንፈረንስ ለማካሄድ ለዳውሮ ዞን ተርጫ ዙሪያ ወረዳ አስተዳደር ጽሕፈት ቤት በጠየቁት መሰረት ጽሕፈት ቤቱ ፈቃድ በመስጠት ኮንፈረንሱን ለሚታደሙት የከተማዋ የአካባቢው ሰዎችና ለሌሎች በርካታ እንግዶች የደህንነት ጥበቃ እንዲያደርጉላቸው ለወረዳው የሰላምና ጸጥታ ጽሕፈት ቤትና ለፖሊስ ጽሕፈት ቤት በደብዳቤ የጠየቁላቸው ሲሆን፣ የቦታው ታሪካዊና ሕጋዊ ባለቤት የሆኑት ኦርቶዶክሳውያን ችላ ተብለው ሕጋዊ ይዞታቸውን ተነጥቀው ዛሬም አቤቱታቸውን እያሰሙ ይገኛሉ። ይህ በእንዲህ እንዳለ መስቀል አደባባያችንን አትንጠቁን በሚል አቤቱታ ተርጫ ከተማ የመጡት የዳውሮ ኦርቶዶክሳውያን ወደ ከተማው እንዳይገቡ በመታገት ከፊሎቹ በፖሊስ መታሰራቸውን ከዚህ በፊት ያገኘነውን መረጃ ዋቢ አድርገን መዘገባችን ይታወሳል። የአካባቢው አስተዳደር ሁሉም ቤተ እምነቶች መጠቀም አለባቸው የሚል የማስገደጃ ትዕዛዝ ማውጣቱም የሚታወስ ነው። መስቀል አደባባይን ጨምሮ የቤተ ክርስቲያን ይዞታዎችን መንጠቅና ለሌሎች ቤተ እምነቶች ፈቃድ መስጠት በተደጋጋሚ የሚስተዋል ችግር ሲሆን ለቤተ ክርስቲያንና መንግስት ግንኙነት መሻከር ምክንያት እንደሆነ ይታወሳል። ዘገባው የተዋሕዶ ሚዲያ ማዕከል ነው።
ማህበረ ቅዱሳን በሃይማኖታዊ ጥቃቶችና ማህበራዊ ቀውሶች ላይ ለተጎዱ ተማሪዎች ድጋፍ አደረገ። ሜሮን ተፈራ ተጨማሪ አላት።
ማህበረ ቅዱሳን በሃይማኖታዊ ጥቃቶችና ማህበራዊ ቀውሶች ለተጎዱ፣ በአሁኑ ሰዓት አንጻራዊ ሰላም በማይታይባቸው አካባቢ ለሚገኙ ተማሪዎች በ2015 ዓ.ም. ወደ ትምህርት ገበታቸው መመለስ እንዲቻል ፕሮጀክት ቀርጾ እየተንቀሳቀሰ እንደሆነ የገለጸው ማህበሩ፣ በፕሮጀክቱ በስድስት ሀገረ ስብከቶች በሚገኙ 1500 ተማሪዎችን ተደራሽ ለማድረግ የታሰበ እንደሆነ ተገልጿል። በዚህም በመጀመሪያ ዙር የድጋፍ ስርጭት በአጣዬ፣ ሸዋሮቢት፣ አምቦና ሰላሌ ፊቼ የሚገኙ 650 ተማሪዎችን ማዳረስ ችሏል። በአጠቃላይ ለእነዚህ ድጋፎች 524,410 ብር ወጪ የተደረገ ሲሆን፣ የገንዘብ ድጋፉ ከሜሪላንድ ኖተ ምስራቅ ቅድስት ኪዳነ ምህረት ቤተ ክርስቲያን ምእመናንና ከበጎ አድራጊዎች የተገኘ ነው። ማህበሩ የሚሰራቸውን የሰብአዊና የማህበራዊ አገልግሎት ፕሮጀክቶችን ማህበራትና ምእመናን በማመስገን በቀጣይ ለችግሩ ስፋት የሚመጥን ተሳትፎ ማድረግ እንደሚገባም ገልጸዋል።
የደቡብ ምዕራብ ሸዋ ሀገረ ስብከት ካህናት ማሰልጠኛ ያሰለጠናቸውን 50 ደቀ መዛሙርት አስመረቀ። በተያያዘ ዜና የደቡብ ምዕራብ ሸዋ ሀገረ ስብከት ለካህናት ማሰልጠኛ ድጋፍ የሚሆን ህንፃ በወሊሶ ከተማ እያስገነባ ይገኛል። ስንታየው ቤተ ማርያም።
ለካህናት ማሰልጠኛና ለአብነት ትምህርት ቤት ማስፋፊያ፣ ለስብከተ ወንጌል ማጠናከሪያና ለተቸገሩ አብያተ ክርስቲያናት መርጃ የሚሆን ባለስድስት ፎቅ ህንፃ በወሊሶ ከተማ በደቡብ ምዕራብ ሸዋ ሀገረ ስብከት እየተገነባ ይገኛል። የምስራቅ አፍሪካና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስ እየተገነባ የሚገኘውን ህንፃ ጎብኝተዋል።
እግዚአብሔር ፈቅዶ ተጀምሮ አሁን በዚህ ደረጃ ላይ ነው ያለው። ወደ መጠናቀቁ ወደ መገባደዱ ደረጃ ላይ ነው ያለው። እንዲሰራ የታቀደው አንደኛ ለአብነት ትምህርት ቤት፣ ለካህናት ማሰልጠኛ፣ ለተዘጉ አብያተ ክርስቲያናት፣ ለስብከተ ወንጌል እንዲሆን ነው።
ለግንባታው የሀገረ ስብከቱ ሰራተኞች፣ በሀገረ ስብከቱ ስር የሚገኙ 13 ቤተ ክህነት ጽሕፈት ቤት ሰራተኞች፣ የአጥቢያ አገልጋይ ካህናት ሰራተኞች በሙሉ በማስተባበር አንዱ የገቢ ምንጭ ሊሆን እንደቻለም ተናግረዋል።
ከሀገረ ስብከቱ ሰራተኞች ጀምረን ወረዳ ቤተ ክህነት 13 ወረዳዎች አሉ። 13ቱም የቢሮ ሰራተኞች እና የሀገረ ስብከቱ ሰራተኞች፣ የአጥቢያ አገልጋዮች ሰራተኞች፣ ካህናት፣ አስተዳዳሪዎች፣ አገልጋዮች በሙሉ በጋራ ሆነን አስተባብረን ነው፣ ከነሱ ነው ገቢ ምንጫችን አንዱ ማለት ነው።
በተለያዩ ጊዜያት ለሀገረ ስብከቱ ከሚሰጥ ድጋፍና ከጠቅላይ ቤተ ክህነት በተገኘ ብድር ግንባታው የቀጠለ ሲሆን ሁልጊዜ በልመና ከማስቸገር ቋሚ ነገር እንስራ በማለት ቋሚ ነገር ታስቦ ሕንፃው እየተገነባ መሆኑን ብፁዕነታቸው ተናግረው ለሕንፃው ግንባታ ድጋፍ በአሜሪካ ከሚገኙ ኦርቶዶክሳውያንም 10 ሚሊዮን ብር ያህል በማስተባበር መገኘቱን ተናግረዋል።
በተለያየ ጊዜ በሚሰጠን ድጋፍ በዛም ጭምር ነው። ብድርም ተበድረናል። ከጠቅላይ ቤተ ክህነት 5 ሚሊዮን ተበድረናል። የዛሬ 3 ዓመት 4 ዓመት ይመስለኛል። እንደገና በሚደረጉት ድጎማዎች ደግሞ በዛ በዛ ተደግፈን ነው የዚህ የደረስነው። ለዘንድሮ ደግሞ አሜሪካ ከሐምሌ ጀምሮ አሜሪካ ነው ቆይቼ የመጣሁት። እዛ ትንሽ ትንሽ መቼም ትንሽ ትንሽ ምእመናኑ እዛ አሜሪካ ያሉት ምእመናን የተባረኩ የተቀደሱ ናቸው። ችግር በመጣ ጊዜ ኢትዮጵያውያን ሲፈናቀሉ፣ ቤተክርስቲያን ሲቃጠል፣ በኢትዮጵያ ላይ አጠቃላይ ችግር ሲደርስ የሚረዱት ሸንጣቸውን ገትሮ እየረዱ ገንዘባቸውን እየረዱ ያሉት የአሜሪካን ኦርቶዶክስ ክርስቲያኖች ልጆቻችን ናቸው። አሁንም የዚህን ሀገር ችግርና ያለውን ችግር ያለውን የስራ ተቋም የተጀመርነውን ስራ ነግሬያቸው ከ10 ሚሊዮን በእኛ ብር ማለት ከ10 ሚሊዮን ብር በላይ አግኝቼ መጥቻለሁ።
ሕዝብ ከማስቸገር እኛ ራሳችንን መርዳት አለብን በማለት ስራውን ጀምረናል። ሁሉም ለዚህ ስራ ርብርብ ሊያደርግ ይገባል ብለዋል። በወሊሶ ከተማ በሚገነባው በዚህ ህንፃ ውስጥ ለብፁዓን ሊቃነ ጳጳሳት ማረፊያ ጭምር የተካተተበት መሆኑን ለማወቅ ችለናል።
ላሊበላ በእምነት የታነጸ በሚል የተሰየመው በአይነቱ ለየት ያለ የአርኪኦሎጂና የ virtual reality እንዲሁም የሴኖግራፊ አውደ ርዕይ ሊከፈት ነው። በቱሪዝም ሚኒስቴር፣ በፈረንሳይ መንግስትና በቅዱስ ላሊበላ ደብር እንዲሁም በሌሎች አጋር ድርጅቶች ትብብር የተዘጋጀው ላሊበላ በእምነት የታነጸ በሚል ርዕስ የተሰየመው በአይነቱ ለየት ያለ የሴኖግራፊ፣ የአርኪኦሎጂና የ virtual reality አውደ ርዕይ የፊታችን መስከረም 27 ቀን 2015 ዓ.ም በእንጦጦ ፓርክ አርት ጋለሪ በድምቀት ይከፈታል። ኤግዚቢሽኑ በአርኪቪዚዮን አቶ ኪዳነ ማርያም እንዲሁም በፈረንሳይ ሀገር በሚገኙ የአርኪኦሎጂስቶችና የተለያዩ የዲጂታል ባለሙያዎች አማካኝነት የተዘጋጀ ነው። የኤግዚቢሽኑ ዓላማ ቅዱስ ላሊበላን በሰፊው ማስተዋወቅ ሲሆን በአዲስ አበባ የሚኖረውን ቆይታ ሲያጠናቅቅ ወደ ፈረንሳይ ሀገር ይሄዳል ተብሏል። ይህንን ኤግዚቢሽን ለማካሄድ ከ3 ዓመታት በላይ የፈጀ ጥናትና ጥረት ተደርጎበታል። መረጃው የሰሜን ወሎ ሀገረ ስብከት ነው። ብፁዕ ቅዱስ ዶክተር አቡነ ባስሊዮስ ማርቶማ ማቴዎስ ሳልሳዊ በቅዱስ ቲኮን ሴሚናሪና በቅዱስ ቲኮን ገዳም ጉብኝት አደረጉ። ሞገሱን ያለው ተጨማሪ አለው።
የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስሊዮስ ማርቶማ ማቴዎስ ሳልሳዊ በደቡብ ፔንስልቬንያ የቅዱስ ቲኮን ሴሚናሪና የቅዱስ ቲኮን ገዳምን ጎብኝተዋል። የማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ባስሊዮስ ማርቶማ ማቴዎስ ሳልሳዊ በገዳሙ በመገኘታቸው የተሰማቸውን ደስታ ገልጸዋል። የቅዱስ ቲኮን ኦርቶዶክስ ቴዎሎጂካል ሴሚናሪ ለብፁዕ ወቅዱስ ዶክተር አቡነ ባስሊዮስ ማርቶማ ማቴዎስ ሳልሳዊ የማላንካራ ኦርቶዶክስ ቤተ ክርስቲያን ሴሚናሪዎች የነጻ ትምህርት ዕድል ሰጥቷል። የቅዱስ ቲኮን ኦርቶዶክስ ቴዎሎጂካል ሴሚናሪ ከ2003 እንደ አውሮፓውያን አቆጣጠር ጀምሮ የማላንካራ ኦርቶዶክስ ሲሪያን ቤተ ክርስቲያን ቀሳውስትን በተለይም የሰሜን ምስራቅ አሜሪካ ሀገረ ስብከትን አስተምሯል። በአሁኑ ሰዓትም ከማላንካራ ቤተ ክርስቲያን የተውጣጡ የነገረ መለኮት መምህራን 8 ተማሪዎች በነገረ መለኮት መርሃ ግብርም ተመዝግበዋል።
የግብጽ ኮፕቲክ ቤተ ክርስቲያን የሰማዕቱ አቡፋም ዩኒቨርሲቲ ብፁዕ አቡነ ይስሐቅ በተገኙበት ተማሪዎችን አስመረቀ። ሜሮን ተፈራ።
የግብጽ ኮፕቲክ ቤተ ክርስቲያን የሰማዕቱ አቡ ፋም ዩኒቨርሲቲ ከሀገረ ስብከቱ ለተውጣጡ የዩኒቨርሲቲ ምሩቃን በባቲማ በሚገኘው የሰማዕቱ አቡ ፋም አል ኦስሚ ቤተ ክርስቲያን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ይስሐቅ በተገኙበት እሁድ መስከረም 22 2015 ዓ.ም. ተማሪዎችን አስመርቋል። በስነ ስርዓቱ ላይ የዩኒቨርሲቲ ወጣቶች የተለያዩ የመዝሙርና የቲያትር ትርኢቶች ያቀረቡ ሲሆን ለተመራቂ ተማሪዎችም ስጦታዎችም ተበርክተዋል።
መልአከ መንክራት ግርማ ወንድሙ በካናዳ ሀሊፋክስና ካልጋሪ ለማገልገል በትላንትናው ዕለት መስከረም 24 2014 ዓ.ም ካናዳ በሰላም ገብተዋል። በተደጋጋሚ እንደተገለጸው የመልአከ መንክራት ግርማ ወንድሙ የካናዳ አገልግሎታቸው በሀሊፋክስ ከዚህ በፊት በተደጋጋሚ በተጠቀሰው ቦታ አገልግሎቱ ይከናወናል። በተጨማሪ በካልጋሪም በተጠቀሰው ቀንና ቦታ ይከናወናል። መስከረም 25 2015 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሶስና ተስፌ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።